ሰላም ሰላም ውድ የአቡጊዳ Tech Tube ቤተሰቦች፣ እንዴት ናችሁ? እኔ በጣም ደህና ነኝ። እንግዲህ ደግሞ በአዲስ ቪዲዮ ተመልሰን ተገናኝተናል። ዛሬ የማሳያችሁ CMD ወይም ደግሞ command prompt የሚለውን ነው የማሳያችሁ። CMD ማለት ምን እንደሆነና እዛ ላይ ምን ምን ማድረግ እንደምንችል እናያለን። አሁን ቀጥታ ወደ ቪዲዮ ነው።
Abugida Tech Tube.
እሺ፣ እንግዲህ መጀመሪያው CMD ን ለመክፈት እዚች ጋር search bar ዋ ጋር እንመጣና እዚህ ጋር CMD ማለት simply CMD ስንለው CMD ያችንን command prompt ብሎ ያመጣልናል። Just enter ስንለው CMD ያችን ይከፈታል። ወይም ደግሞ እንዴት ማድረግ እንችላለን? X እንበለውና Window plus R፣ screen ላይ እንደምታዩት Window plus R ስትነኩ run የሚል ይመጣላችኋል። እዚህ ላይ ምንድነው CMD ብላችሁ መጻፍ ነው። ከዛ enter ስትሉት አሁንም ተከፈተልን ማለት ነው። So CMD ን በዚህ በሁለት way መክፈት እንችላለን። እሺ፣ አሁን CMD ላይ ማድረግ የምንችላቸው ነገሮች ምንድን ናቸው? አሁን በ CMD ተጠቅመን ሙሉ የኮምፒውተራችንን access ያለ እንትን ማለት ነው mouse ሳንጠቀም በ keyboard ብቻ ሙሉ access ማድረግ እንችላለን። Just አሁን እሱን እንዴት እንደሆነ step by step አሳያችኋለሁ፣ ወሳኝ የሆኑ command ኦችን ማለት ነው። አሁን ይሄንን full screen ለማድረግ ከፈለጋችሁ screen ላይ እንደምታዩት F11 ስትነኩ full screen ይሆንላችኋል። ከዛ በኋላ አሁን እዚህ ጋር አሁን users ሬክስሁ የሚባል ሪስፓርት እንትን users ሬክስሁ የሚባል directory ላይ ነው የሚገኘው። የኔ directory አሁን ይሄ ነው። So አሁን እዚህ ውስጥ ያሉትን ፋይሎች ማየት ከፈለኩኝ dir ብለን እንጽፋለን። Dir ማለት directory ማለት ነው። Directory ማለት ደግሞ just folder እንደማለት ነው። Enter ስትሉት በዚህ ውስጥ ያሉትን እንዳለ ምን ያሳያችኋል? ፋይሎች ያሳያችኋል ማለት ነው። አሁን እዚህ ውስጥ በምታዩበት ሰዓት ምን አለ? Android አለ፣ VS Code፣ contacts፣ desktop አለ። አሁን desktop ላይ ያሉ ነገሮችን ማየት ከፈለኩኝ ምን እላለሁኝ? CD እላለሁኝ። CD ማለት ምን ማለት ነው? Change directory ማለት ነው። Change directory እንልና ወዴት? ወደ desktop ማለት ነው። So desktop ብዬ ጽፋለሁኝ ማለት ነው። Enter ስለው ወደ CD ወደ desktop ውስጥ አያችሁት። እዚህ ጋር እንደምታዩት ፓዙ ምን ሆነ? ሬክስሁ ነበር አይደል ለመጀመሪያ። አሁን ግን ምን ሆነ? Desktop የሚል ተጨመረበት። So path ኡ ተቀየረ። አሁን ያለው desktop ላይ ነው ማለት ነው። አሁንም እዚህ ጋር dir ብለው ምን ይፈጠራል? Desktop ላይ ያሉ ነገሮች እንዳለ ማየት እችላለሁ ማለት ነው። ቴሌግራም አለ፣ Visual Studio Code አለ፣ Visor የሚል አለ። አሁን እነዚህ ምንድን ናቸው? Desktop ላይ ያሉኝ ፋይሎች ናቸው። So እነዚህን ማግኘት እችላለሁ ማለት ነው። አሁን ቴሌግራም ልክፈት ብል just simply ቴሌግራም ብዬ ብጽፍ ቴሌግራም ይከፈትልኛል ማለት ነው። ቴሌግራም ብዬ ስጽፍ አያችሁት እንደምታዩት ቴሌግራም ተከፈተልኝ ማለት ነው። ቴሌግራም ተከፈተልኝ። አሁን በቀላሉ access ማድረግ እችላለሁኝ። ምንም ነገር ምንም ሳልጠቀም፣ mouse ሳልጠቀም just terminal ኤን በመጠቀም ብቻ ወይም ደግሞ CMD command prompt ን በመጠቀም ብቻ access ማድረግ ቻልኩኝ ማለት ነው። So እንደዚህ ቴሌግራሜን access ማድረግ ቻልኩኝ ማለት ነው። እሺ፣ አሁን ደግሞ ከ desktop ወጥቼ ወደ ሌላ ቦታ መሄድ ብፈልግ፣ ወደ ሌላ ቦታ መሄድ ብፈልግ ደግሞ ምንድነው CD እናረግና dot dot ስናረግ ምን ያደርገናል? ወደ ኋላ ይመልሰናል። አያችሁ አሁን እዚህ ጋር ምን ተፈጠረ? እዚህ ጋር ምንድን ነበር ቅድምዬ ያለኝ path desktop ነበር አይደለ? አሁን እዚህ ጋር ምን ሆነ? Desktop ጠፋና ሬክስሁ ላይ ብቻ ሆነ ማለት ነው። Users ሬክስሁ ላይ ሆነ። ይሄ ማለት home directory ይባላል። ይሄ users ሬክስሁ የሚባለው። So አሁን CD ብዬ slash dot dot ሳረግ ምን ተፈጠረ? ወደ ኋላ መለሰኝ ማለት ነው። So አሁንም እዚህ ጋር dir ብዬ ማየት እችላለሁ። Dir ብዬ ሳይ አሁንም እንደ ቅድሙ Android፣ VS Code፣ contacts፣ desktop፣ documents ምናምን የሚል አለ አይደለ? So አሁን እኔ ወደ download ውስጥ መግባት ብፈልግም አሁንም እንዴት አደርጋለሁ? CD እልና just እንደ ቅድሙ download ብለን መጻፍ ነው ማለት ነው። Downloads ብለን ስንጽፍ enter እንለዋለን። ፓዙ ተቀየረ ማለት ነው። ፓዙ ተቀየረ። አሁን download ውስጥ ነው ያለሁት። እሺ፣ just ደግሞ አሁን download ውስጥ ያሉትን ማየት ብፈልግ ምን እላለሁኝ? Dir ብዬ ጽፋለሁኝ። Dir ብዬ directory ነው ብያቸዋለሁ። Enter ስለው አሁን download ውስጥ ያሉትን እንዳለ ሁሉንም ነገር ማየት ቻልኩኝ ማለት ነው። እነዚህ እንዳለ ምን ውስጥ ናቸው? Download ውስጥ ያሉ ናቸው ማለት ነው። አሁን እዚህ ጋር እንደምታዩት እዚህ ጋር dir የሚል ነገር አለ። እዚህ ጋርም dir የሚል ነገር አለ።
እዚህ ጋም dir የሚል ነገር አለ። ሌሎቹ ግን ምንም dir የሚል ነገር የላቸውም። Dir የሚል ነገር ያላቸው በሙሉ ምንድን ናቸው? Folder ናቸው። Which means dir ምንድነው ብያቸዋለሁ? Directory ማለት ነው ብያቸው የለ? So እነዛ ከኋላቸው dir dir ያለባቸው folder ኦች ሲሆኑ ባዶ ባዶ የሆኑት ደግሞ እነዚህ ከ dir የሌለባቸው፣ ምንም የሌለባቸው ምንድን ናቸው? ፋይሎች ናቸው። Just ዝም ብለው ፋይል ናቸው ማለት ነው። File ና folder ይለያያል። ይሄንን ታውቃላችሁ አይደለ? So እነዚህ ምንድን ናቸው? ፋይሎች ናቸው። አሁን እዚህ ጋር ምን አለ? ቴሌግራም desktop የሚል directory አለኝ። ስለዚህ አሁን ወደዚህ directory ለመግባት ምን እጠቀማለሁ? አሁንም ሲዲ እጠቀማለሁ። ሲዲ ምንድነው? Change directory ነው። ሲዲ እና ወደ change directory ወዴት? ወደ ቴሌግራም። So ቴሌግራም ብዬ ጽፋለሁ ማለት ነው። ቴሌግራም ብዬ ጽፍና enter እለዋለሁኝ። አሁን አያችሁት ምን እንደተፈጠረ? ሬክስ ሁ users ሬክስ ሁ downloads ቴሌግራም desktop ውስጥ ነው ያለው እያለኝ ነው። አሁን ምን ውስጥ ነኝ? ቴሌግራም desktop ውስጥ ነው ያለሁት ማለት ነው። ስለዚህ አሁን ቴሌግራም desktop ውስጥ ያሉትንም ለማየት ከፈለኩኝ ምን እላለሁ? Dir እላለሁኝ። ተመልሼ ስል እዚህ ውስጥ ምን አለ? በቃ ሙሉ እንትኖች አሉ ማለት ነው። ቴሌግራም desktop ውስጥ ያሉት እንዳለ ሁሉም ነገሮች እዚህ ውስጥ ማግኘት እችላለሁኝ። አሁን ከዚህ ውስጥ just እነዚህ ምንድን ናቸው? Folder አይደሉም። Folder ካልሆኑ ለመክፈት እነሱን ምንድነው ማድረግ የማረገው? Just ዝም ብዬ ስማቸውን call ማድረግ ነው። ስማቸውን በምንጠራበት ሰዓት ምን ያደርጋሉ? ይከፈቱልናል። ግን directory ከሆነ ወደዛ directory መግባት ይኖርብናል። ያንን ለማድረግ ደግሞ cd command ን እንጠቀማለን ማለት ነው። አሁን እዚህ ጋር ከ CD ጋር ተያይዞ ማወቅ የሚገባቸው ወደ ኋላ ለመመለስ ምንድነው አለን? CD dot dot ነው አለን አይደለ? አሁን ወዴት መለሰኝ? እንደምታዩት እዚህ ጋር ወደ download ውስጥ መለሰኝ። ቴሌግራም desktop ላይ ነበር ያለው፣ ወደ download መለሰኝ። Just አሁንም እዚህ ጋር ሲዲ ወደ ቴሌግራም ልመለስና ላሳያችሁ ደግሞ። አሁን ምን ውስጥ ነው ያለሁት? አሁን ምን ውስጥ ነው ያለሁት? አሁን downloads ቴሌግራም desktop ውስጥ ነው ያለሁት አይደለ? እዚህ path ውስጥ ነው ያለሁት። So አሁን በአንዴ ወደ home መመለስ ከፈለኩኝ፣ ወደ home directory መመለስ ከፈለኩኝ፣ which means users ሬክስ ሁ ማለት ነው። ወደዛ መመለስ ከፈለኩኝ cd dot dot፣ አሁንም cd dot dot ብዬ ነበር የምመልሰው። ግን ሌላ shortcut አለ። እንዴት ነው እሱም? ሲዲ እንልና dot dot አድርገን slash dot dot ስናደርግ በአንዴ ይመልሰናል። አያችሁት ወዴት እንደመለሰን? Users ሬክስ ሁ ማለት ነው። ስለዚህ ወደዚህ ወደ ኋላ በአንዴ ሁለቴ ለመመለስ ይሄንን command እንጠቀማለን። አሁን እንደምታዩት screen ኤ ምን አለ? በጣም ተጨናነቀብኝ አይደለ? የምጽፋት ነገር እዚች ታች ጋር ሆነችብኝ። ይሄ ነገር እንዲጠፋ ፈልጋለሁኝ። So እዚህ ጋር ምን CLS ብለን enter ስንለው ሙሉ screen ኑን ያጠፋልናል ማለት ነው። CLS ማለት ነው clean screen ማለት ነው። CLS ማለት so screen ኑን ሙሉ ጥፍት ያደርግልናል የጻፍነውን እንዳለ ነገር ማለት ነው። So ይሄኛውም አንድ command ነው። ሌላኛው ደግሞ ምንድነው? አሁን ወደ desktop ልሄድና ላሳያችሁ። cd desktop ብዬ desktop ላይ ልግባና ከዛ dir ብዬ ያለውን ነገር እንየው። Dir ብዬ ሳይ እዚህ ጋር ምንድነው directory ላይ ይሄኛው dot dot ነው ማለት የሆነ hidden የሆነ ፋይል ነው እዚህ ጋር ያሉት ማለት ነው። So እነሱን access ለማድረግ ሌላ permission ያስፈልገኛል። እሱም በሌላ ቪዲዮ ያሳያችኋለሁ። አሁን ለጊዜው basic basic ኦችን እያየን ስለሆነ ማለት ነው። So አሁን እነዚህ ምንድን ናቸው? Just application ኖች ናቸው። ምንም folder አይደሉም። Just ስማቸውን በመጻፍ ብቻ ነው መክፈት የምችለው ማለት ነው። እነዚህ ሲዲ ማለት ምናምን አይጠበቅብኝም። ግን አሁን እዚህ desktop ላይ የሆነ file folder create ማድረግ ብፈልግ ምን አደርጋለሁኝ? Mkdir እላለሁ። Mkdir ማለት dir ማለት directory ወይም ደግሞ folder ነው ብያችኋለሁ። Mk ማለት ደግሞ make ነው። ስለዚህ make directory እንልና እዚህ ጋር አሁን የ directory ያችን ወይም ደግሞ የ folder ኣችንን ስም እንሰጠዋለን። አሁን ለምሳሌ አቡጊዳ ልበለው እኔ። አቡጊዳ ብዬ enter ስል just ምንም የሚታየኝ ነገር የለም። ግን folder ኡ dir ብዬ ተመልሼ ባየው ምን ይፈጠራል? Dir ብዬ ተመልሼ ባየው አያችሁት እዚህ ጋር አቡጊዳ የሚለው folder dir ብሎ አያችሁት እዚህ ጋር dir ብሎ መጣልኝ ማለት ነው። አሁን ይሄንን ከ full screen ለመውጣት F11 ነው የምትነኩት። ስገቡም F11 ስለነካችሁ F11 ነካና አያችሁት screen ላይ እንደምታዩት፣ desktop ላይ እንደምታዩት አቡጊዳ የሚለው folder ተፈጥሯል ማለት ነው። Create ተደርጓል። So ይህንን ማድረግ ቻልኩኝ። አሁን ወደ አቡጊዳ ለመግባት ከፈለኩኝ አሁን አቡጊዳ ውስጥ እንግባ እስቲ። በ desktop ኣችን ስንገባ ምንም ነገር የለም፣ empty ነው አይደለ? So ይሄንን X እንበለውና እዚህ ጋር ተርሚናላችን ላይ CMD ያችን ላይ መተን ወደ አቡጊዳ እንግባ። ሲዲ አቡጊዳ እንበልና ከዛ አሁን እዚህ ጋር ያለውን ነገር ለማየት dir ነው አይደል የምንለው። Dir ስንል አያችሁት ምንም ነገር የለም። Zero bytes፣ ምንም የሚታይ ነገር የለም። Zero files to dirs ምናምን ነው የሚለን። እዚህ ጋር hidden የሆኑ ፋይሎች ናቸው። እነሱን ሌላ ጊዜ እናወራባቸዋለን። ግን ሌላ ነገር ምንም የለም። አሁንም እዚህ ጋር አቡጊዳ ውስጥ ምን ማድረግ ፈለግኩኝ? Folder፣ ሌላ folder create ማድረግ ፈለግኩኝ። ስለዚህ አሁንም ምንድነው የማደርገው? Mkdir፣ make directory ማለት ነው። So ከዛ የ folder ኣችንን ስም እዚህ ጋር እንሰጠዋለን። አሁን የ folder ኣችንን ስም ደግሞ tech ይሁን፣ tech ቢሆን enter እንለዋለን። አሁንም ምንም የሚታየን ነገር የለም። ግን dir ብለን በምናየው ሰዓት አያችሁት እዚህ ጋር tech የምትለዋ መጣች። በምን መልኩ? በ folder መልኩ dir tech አለን ማለት ነው። ስለዚህ tech የተባለ directory ወይም folder አለ ብሎ እዚህ ጋር display ያደርገልን ማለት ነው። በዚህም በኮምፒውተራችን እዚህ desktop ላይም ቀጥታ ብንገባ ቅድም ባዶ ነበረ፣ አይታችሁታል። አሁን ግን አያችሁት tech የሚል እንትን መጣ፣ folder መጣ ማለት ነው። So እንደዚህ አድርገን folder create ማድረግ እንችላለን ማለት ነው። ሌላኛው ደግሞ ማድረግ የምንችለው ነገር ይሄንን ፎልደር ሪሙቭ ወይም ደግሞ delete ማድረግ ብንፈልግስ ምን እናደርጋለን? Tech የሚል folder አለ አይደል? ስለዚህ tech የሚለውን folder ምን ማድረግ ፈለግኩኝ? Delete ማድረግ ፈለግኩኝ። So ምን አደርጋለሁ? rm እንላለን። Rmdir ምን ማለት ነው? እዚህ ጋር ቅድም ምንድን ነው ያለው? Mkdir ነበረ ያልነው፣ make directory ነበረ። አሁን ደግሞ rmdir ማለት ደግሞ ሪሙቭ ዳይሬክተሪ እንደማለት ነው። ሶ ሪሙቭ ዳይሬክተሪ ማንን? Tech ን አይደለ? So tech ብዬ ጽፋለሁ ማለት ነው። Enter ስል አሁንም ምንም የሚታየኝ ነገር የለም። Just ግን background ላይ process አድርጎ tech ን delete ያደርግልኛል ማለት ነው። So አሁን እዚህ ጋር dir ብዬ ተመልሼ ባይ ምንም ነገር የለም። እዚህ ውስጥ መጥቼ ብገባ ምንም ነገር የለም። የቅድሙ folder ተደልቷል ማለት ነው። አሁንም እዚህ ጋር እንደምታዩት ይሄ አቡጊዳ አለ አይደለ? So ይሄንን መደለት ፈለግኩኝ። መደለት ስፈልግ መጀመሪያ ከሱ folder ውስጥ መውጣት አለብኝ። ምክንያቱም እዛው folder ውስጥ ሆኜ መደለት አልችልም። ይህ ማለት ምን ማለት ነው? አንድ ቤት ውስጥ ገብታችሁ ያንን ቤት ማቃጠል ፈልጋችሁ ቤት ውስጥ ሆናችሁ ቦምብ እንደመጣል እንደማለት ነው አይደለ? ራሳችሁም ናችሁ የምትጠፉት፣ ቤቱ ብቻ አይደለም። So ያን ነገር አሁን folder ውስጥ ሆኜ ያንን folder መደለት ስለማልችል ከ folder ኡ መጀመሪያ እወጣለሁኝ። ያንን ለማድረግ cd dot dot አረግና enter እለዋለሁ፣ ይወጣልኛል። Dir ብዬ በማይበት ሰዓት አሁን desktop ላይ ያለ አቡጊዳ ይችትና አቡጊዳ አሁን ይችን ልደልታት። So ለመደለት rmdir እንልና አቡጊዳ እንላለን ማለት ነው። አቡጊዳ ብለን ስንጽፍ enter ስንለው ምንም የሚታየን ነገር የለም። ግን እዚች ጋር እያያችኋት ነው አይደለ? ጠፋች። እዚች ጋር ነበረች፣ ጠፋች ማለት ነው። So እንደዚህ ማድረግ እንችላለን። ሌላኛው ደግሞ ሌላ ማድረግ የምንችለው ነገር እዚህ CMD ወይም ደግሞ command prompt ላይ የምናደርገው ነገር ቢኖር ምንድን ነው? አሁን ይሄኛው just ስታዩት ምንድን ነው color ኡ የሆነ ነጭ ነገር ነው አይደለ? So አሁን ይሄንን color መቀየር ብፈልግ ምን እላለሁኝ? Color እልና A በምነካበት ሰዓት green ሆናልኝ። አያችሁት? Color ኡ just ተቀየረ ማለት ነው። Color C በምነካበት ሰዓት ደግሞ red ሆነ። So እንደዚህ እያደረግን color ኡን መቀየር እንችላለን። አሁን color A color C ሲሆን ምንድን ነው የሚለው መሸምደድ አይጠበቅብንም። Just ምን ማድረግ እንችላለን? No help እንልና color እንላለን። ከዛ እዚህ ጋር ያመጣልናል ማለት ነው። ስለዚህ አሁን 0 ሲሆን black ነው፣ 1 ሲሆን blue ነው፣ green ነው፣ 2 ሲሆን፣ 3 ሲሆን aqua ነው፣ 4 ሲሆን red ነው፣ 5 ሲሆን purple ነው እያለ ሙሉ እዚህ ጋር አለ። በ light በዚህኛው ጋር blue ነው፣ በዚህኛው ጋር ግን ምንድነው light blue ነው። በዚህ ጋር green ነው፣ በዚህ ጋር ግን ምንድነው light green ነው። So አሁን ለምሳሌ ላሳያችሁ። አሁን ለምሳሌ color ልበልና color ብዬ green ን ላሳያችሁ። ሁለትን በምነካበት ሰዓት green ሆነ። አያችሁት አይደለ? አሁን ደግሞ color ብዬ ምንድነው light green ማን ነው ብሎኛል? A ነው ብሎኛል አይደለ? So A ን በምነካበት ሰዓት አያችሁት light green ሆነ ማለት ነው። So እንደዚህ አይነት difference አላቸው green እና light green። እንደዚህ አድርጋችሁ መቀያየር ትችላላችሁ የ command prompt ኣችሁን color ማለት ነው። ሌላ ደግሞ ምንድነው ማድረግ የምንፈልገው? የሆነ command ቢኖርና ስለዛ command ማወቅ ብንፈልግ፣ ምን እንደሚሰራ ምናምን ማወቅ ብንፈልግ ምን እንጠቀማለን? ሌላ command እንጠቀማለን። ያ command ምን ይባላል? Help ይባላል። So help እንልና command ኣችንን እዚህ ጋር ማስቀመጥ ነው ማወቅ የምንፈልገውን። አሁን ለምሳሌ dir ልበለው። ስለዚህ አየህ dirs በምንልበት ሰዓት Sub directory በ directory ውስጥ ያሉትን list ኦች ምን ለማድረግ ነው? Display ለማድረግ የምንጠቀምበት command ነው ምናምን ብሎ ስለ dir ብዙ attribute የሚባል ነገር አለ። እዚህ ጋር እነዚህ /d/l ምናምን የምንላቸው attribute ናቸው። እነሱን ምናምን ነገር ሁሉንም ነገር detail ይነግረናል ማለት ነው። ስለዚህ የማናውቀውን command በቀላሉ ምን ማድረግ እንችላለን? እንደዚሁ ራሳችን ማንንም ጋር ሳንሄድ፣ ጎግል ላይ ሳንሄድ እዚሁ ላይ እዚሁ command prompt ኣችንን ተጠቅመን ምን ማድረግ እንችላለን? ስለዛ command detail information መውሰድ እንችላለን ማለት ነው። So ይሄኛውም ሌላኛው command useful command ነው፣ የግድ መታወቅ ያለበት ነው። So እንግዲህ command prompt ላይ ማድረግ የምንችላቸው ከብዙዎቹ ጥቂቶቹ እነዚህ ናቸው። እነዚህ part 1 ነው። በ part 2 ደግሞ ሌላ አዲስ አዲስ advance እያደረግን እንሄድና በ part 2 ላይ ደግሞ እሰራላችኋለሁኝ። እስከዛው ድረስ ግን like፣ share፣ subscribe እያደረጋችሁኝ ጠብቁኝ። እንሰራላችሁ የምፈልጉት ቪዲዮ ካለም comment ላይ አሳውቁኝ፣ እሰራላችኋለሁ። Bye bye።